በፔሩ ሊማ እየተካሄደ የሚገኘው የዓለም የአትሌቲክስ ሻምፒዮና ከፓሪስ ኦሎምፒክ በበለጠ ሁኔታ ቀጥሏል እየተባለ ነው። ሁሉ ስፖርት ከፔሩ ሊማ አሁን የደረሱ መረጃዎችን ይዞላችሁ መጥቷል። ኢትዮጵያውያን በምን መስክ እየተሳተፉ ነው? እነማን ድል አደረጉ? ሌሊቱን ምን አይነት ውድድሮች ይጠበቃሉ? የሚሉትን ትሰማላችሁ። እንዲሁም የፍጻሜ ውድድሮችን ባለፈ ሌሎች የእግር ኳስ መረጃዎችን ይዘንላችሁ መጥተናል። ሁሉ ስፖርትን like ና subscribe ካደረጋችሁ የፔሩ የዓለም አትሌቲክስ ሻምፒዮናን ብቻም ሳይሆን ከነገ በስቲያ የሚጀመረውን የፓሪስ ፓራ ኦሎምፒክ የአትሌቲክስ ውድድሮች በትኩሱ ታገኛላችሁ። መነሻችንን ከአጓጊው ውድድር የፔሩ ሊማ የዓለም የአትሌቲክስ ሻምፒዮናን ጀምር። ዛሬ ኢትዮጵያውያን ገና ከጅምሩ ውድድሮችን ማሸነፍ ጀምረዋል። አትሌት ጀነራል ብርሃኑ በ800 ሜትር ወንዶች ግማሽ ፍጻሜ በአስደናቂ ሁኔታ ማለፍ ችሏል። በፔሩ ሊማ እየተካሄደ የሚገኘው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና በወንዶች 800 ሜትር ማጣሪያ በሁለተኛ ምድብ ላይ የተሳተፈው አትሌት ጀነራል ብርሃኑ በ1 ከ49.48 አንደኛ ደረጃን በመያዝ ወደ ግማሽ ፍጻሜ በማለፍ በአስደናቂ ሁኔታ በርካቶችን ማስገረም ሲችል፣ ሌላኛው አትሌት አስቴር አሬሪ በ800 ሜትር የሴቶች ውድድር ወደ ግማሽ ፍጻሜ አልፋለች። በዚህ በ800 ሜትር የሴቶች የሊማ ፔሩ ውድድር ላይ አትሌት አስቴር አሬሪ በ2 ከ0474 ሁለተኛ ደረጃን በመያዝ ነው ወደ ግማሽ ፍጻሜ ያለፈችው። በወንዶች 800 ሜትር እንደነገርኳችሁ አትሌት ጀነራል ብርሃኑ በአስደናቂ ሁኔታ በማለፍ ኢትዮጵያን ገና ከመክፈቻው ሀ ብለው ውድድራቸውን ማሸነፍ ጀምረዋል። እንኳን ደስ አለን፣ እንኳን ደስ አላችሁ፣ ድል ለጀግኖቹ። በተለይ እነዚህ አትሌቶች ከ20 ዓመት በታች መሆናቸውን ስናስብ የኢትዮጵያ አትሌቶች የወደፊት ተስፋ እነዚህ ናቸውና ድል ለኢትዮጵያ፣ ድል ለአትሌቶቻችን በማለት ልናበረታታቸው ይገባል። በፔሩ ሊማ በሚካሄደው 20ኛ ዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ዛሬ ተጀምሯል። በውድድሩ መክፈቻ ቀን ኢትዮጵያን አትሌቶች የሚሳተፉባቸው ሁለት የፍጻሜ ውድድሮችም አሁን ቀጥለው ይካሄዳሉ። ከሌሊቱ 7 ሰዓት ከ25 ደቂቃ የሴቶች 5000 ሜትር ፍጻሜ እጅግ ትልቅ ውድድር ነው። አትሌት መዲና ኢሳና አትሌት መቅደስ አለምሸት ይወዳደራሉ። በተለይ አትሌት መዲና ኢሳ በፓሪስ ኦሎምፒክ የተሳተፈች አትሌት ስትሆን ከዚህም ባለፈ በኮሎምቢያ ካሊ በአስደናቂ ሁኔታ ወርቅ ሜዳሊያ ለኢትዮጵያ ማስገኘት የቻለች አትሌት መሆኗን ተከትሎ ለአሸናፊነት ትልቅ ግምት ተሰጥቷታል። አትሌት መዲና ከዓመት በፊት በለንደን በተካሄደው ውድድር 14 ደቂቃ ከ16 ሴኮንድ ከ54 ማይክሮ ሴኮንድ የግል ምርጥ ሰዓትን አስመዝግባለች። መዲና ከ2 ዓመት በፊት በኮሎምቢያ ካሊ በተደረገው 19ኛ የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና በ5000 ሜትር የወርቅ ሜዳሊያ ማግኘቷ የሚታወስ ሲሆን አትሌት መቅደስ በሚያዝያ ወር 2016 ዓ.ም በቻይና በተከናወነ ውድድር 14:36.70 ማይክሮ ሴኮንድ የርቀቱን የግል ምርጥ ሰዓት ማስመዝገቧም የሚታወቅ ጉዳይ ነው። ከሌሊቱ 7 ሰዓት ከ55 ደቂቃ ደግሞ የ5000 ሜትር ወንዶች ፍጻሜ ሲደረግ በውድድሩ የኢትዮጵያን አትሌቶች ትልቅ ግምት ተሰጥቷቸዋል። በውድድሩ ላይም አትሌት ንብረት ክንዴና አትሌት አብዲሳ ፈይሳ ይሳተፋሉ። አትሌት ንብረት በሚያዝያ ወር 2016 ዓ.ም በቻይና በተካሄደ ውድድር 13 ደቂቃ ከ18 ሴኮንድ ከ97 ማይክሮ ሴኮንድ የግል ምርጥ ሰዓቱን አስመዝግቧል። ሌላኛው ተወዳዳሪ አትሌት አብዲሳ ፈይሳ በሚያዝያ ወር 2016 ዓ.ም በኬንያ በተደረገ የዓለም አቀፍ ውድድር 13 ደቂቃ 34 ሴኮንድ ከ77 ማይክሮ ሴኮንድ አንደኛ በመውጣት የርቀቱን የግል ምርጥ ሰዓቱን አስመዝግበዋል። ከፍጻሜ ውድድሮች በተጨማሪ እንግዲህ የኢትዮጵያን የተወዳደሩባቸውን የማጣሪያ ውድድሮች በስኬታማነት ማስተናገድ ችሏል። ይሄ ለኢትዮጵያ ጥሩ ነው። ከሌሊቱ 6 ሰዓት የ3000 ሜትር መሰናክል ሴቶች ማጣሪያ ውድድር ይደረጋል። በአምስት ምድብ ተከፍሎ በሚካሄድ ማጣሪያ ውድድር ከየምድቡ ከ1 እስከ 4 የሚወጡ አትሌቶች በቀጥታ ወደ ግማሽ ፍጻሜ ያልፋሉ። በተጨማሪም አራት ፈጣን ሰዓት ያስመዘገቡ አትሌቶች ግማሽ ፍጻሜውን ይቀላቀላሉ። አትሌት ሲምቦ አለማየሁና አትሌት ፍሬህይወት ገሰሰ ይወዳደራሉ። በ3000 ሜትር ሲምቦ በፓሪስ ኦሎምፒክም እንደነበረች የምናስታውሰው ነው። በምድብ ሁለት የምትወዳደረው አትሌት ሲምቦ በግንቦት ወር 2016 ዓ.ም በጣሊያን በተደረገው ውድድር 9 ደቂቃ ከ00 ሴኮንድ ከ71 ማይክሮ ሴኮንድ የርቀቱን የግል ምርጥ ሰዓት አስመዝግባለች። ሲምቦ በፓሪስ በተካሄደው 33ኛው የኦሎምፒክ ጨዋታዎች በ3000 ሜትር መሰናክል ፍጻሜ አምስተኛ ወጥታለች። አትሌቷ በኮሎምቢያ ካሌ በተካሄደው 19ኛው ዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና በርቀት ሁለተኛ በመውጣት የብር ሜዳሊያ ማግኘቷ የሚታወስ ነው። በምድብ ሁለት የምትገኘው አትሌት ፍሬህይወት ገሰሰ በሚያዝያ ወር 2016 ዓ.ም በቻይና ዢያሚን በተካሄደ የዳይመንድ ሊግ ውድድር 9 ደቂቃ ከ25 ሴኮንድ ከ53 ማይክሮ ሴኮንድ የርቀቱን የግል ምርጥ ሰዓት ማስመዝገቧ ይታወሳል። ፍሬህይወት ገሰሰ ለፓሪስ ኦሎምፒክም ሰዓቷን ማሟላት የቻለች አትሌት ነበረች። ነገር ግን አሸብር ወልደ ጊዮርጊስ የሚመሩት የኦሎምፒክ ኮሚቴ አትሌቷን ስም ባለማስተላለፉ ምክንያት ከውድድሩ ውጭ ሆና ነበረ። ከዛ በኋላ ግን ክሶች ሲቀርቡ አሸብር ወልደ ጊዮርጊስ ፍሬህይወት ገሰሰ ያልተሳተፈችው የዶፒንግ ምርመራ ባለማድረጓ ነው የሚል መግለጫ ሰጥቶ ነበር። ይህን ተከትሎ የኢትዮጵያ ጸረ ዶፒንግ ምርመራ ኤጀንሲ ባወጣው መግለጫ ደግሞ እርሷ ያልተሳተፈችው በኦሎምፒክ ኮሚቴው በእነ አሸብር ወልደ ጊዮርጊስ የአስተዳደር እንዝላልነት እንጂ በእኛ ስህተት አይደለም በሚል ተቃውሞን ማቅረቡ የሚታወቅ ነው። ለማንኛውም በሁለት ምድብ በሚደረግ የማጣሪያ ውድድር ከየምድቡ ከ1 እስከ 5 የሚወጡ አትሌቶች እንደሚሳተፉ ቀደም ሲል ነግሬያችኋለሁ። በውድድሩ ላይ የሚሳተፉ የኢትዮጵያ አትሌት ትናንት በአትሌቲክ ዲላ ቬላ ዴፖርቲቮ ናሲዮናል ስቴዲየም ልምምዳቸውን አድርገዋል። ኢትዮጵያ በሻምፒዮናው በ800፣ በ1500፣ 3000 እና 5000 ሜትር በሁለቱም ጾታዎች እንዲሁም በ1000 ሜትር፣ በ10,000 ሜትር እና በ3000 ሜትር መሰናክል በሴቶች ትወዳደራለች። ሻምፒዮናው እስከ ነሐሴ 5 ቀን 2016 ዓ.ም ይቆያል። በውድድሩ ላይ ከ134 ሀገራት የተውጣጡ 1720 አትሌቶች እንደሚሳተፉ የዓለም አትሌቲክስ ሻምፒዮና አስታውቋል። በተለይ እነዚህ አትሌቶች የቀጣዩ ዓለም የኦሎምፒክና የዓለም ሻምፒዮና ተወዳዳሪዎች መሆናቸውን ተከትሎ ይህ ውድድር ከፓሪስ ኦሎምፒክ ቢበልጥ እንጂ አያንስም እየተባለ ነው። ኢትዮጵያ ከ2 ዓመት በፊት በኮሎምቢያ ካሊ በተካሄደው 19ኛው የዓለም አትሌቲክስ የዓመት በታች ሻምፒዮና በ6 ወርቅ፣ 5 ብርና 1 ነሐስ በድምሩ በ12 ሜዳሊያዎችን በማግኘት አሜሪካና ጃማይካን ተከትላ ሶስተኛ ደረጃ ይዛን ማጠናቀቋ የሚታወስ ጉዳይ ነው። ወደ ሌላ መረጃዎች ስናልፍ ወደ እግር ኳሳዊ መረጃዎች እናገኛለን። የሱዳን ፕሪሚየር ሊግ በኢትዮጵያ ሊካሄድ ይችላል እየተባለ ነው። ይህ እንዴት ሊሆናል የሚችለው ጉዳይ ደግሞ ሌላው ነው። በሱዳን እየተካሄደ በሚገኘው ጦርነት ምክንያት በሀገሪቱ እግር ኳስ መቋረጡ ይታወቃል። በዚህ መጫወቻ ያጡት ሂላልና ሜሬክ ብዙ አማራጮች ሲያዩ ከርመው በመጨረሻ በሞሪታንያ ሊግ ለመጫወት ተፈቅዶላቸው ነበር። ነገር ግን በሞሪታንያ ሊግ ከአምስት በላይ የውጭ ተጫዋች ስለማይፈቀድ ነገሩን ትቶታል። ጉዳዩን ያጤነው የሱዳን ፌዴሬሽን ታዲያ ሊጉን በኖቬምበር ወር ለመጀመር እቅድ መያዙ ተሰምቷል። ለዚህም ሜዳውን ስብሰባ ኦክቶበር ወር መጀመሪያ ላይ ያደርጋል። ታዲያ ፌዴሬሽኑ ጦርነቱ እስከዛ እልባት ካላገኘ ሊጉን በሌላ ነገር ግን ለሱዳን ቅርብ በሆነ ሀገር ለማድረግ እቅድ ይዟል። ለዚህም በዋናነት ኢትዮጵያ ተመራጭ ሆናለች። ከኢትዮጵያ በተጨማሪ ኤርትራና ዩጋንዳ ሌላ አማራጮች ተደርገዋል ተብሏል። ፌዴሬሽኑ ስብሰባውን ካረገ በኋላ ለፊፋ ጥያቄ ያቀርባል ተብሎ እየተጠበቀ ነው የሚገኘው። ሱዳን ከጦርነትም ባለፈ በዛሬው ዕለት አስከፊ የሚባል የግድብ መደርመስና ይህን ተከትሎ ከፍተኛ ሞት ማስተናገዷ በቀጣይ ላለው የእግር ኳስ እድገቷ ትልቅ እክል ይፈጥራል ተብሎ እየተጠበቀ ይገኛል። ወደ ውጭ ስፖርታዊ መረጃዎች አልፈናል። ከአፍሪካ ወጣ ስንል አርሰናልን ስቀላቀል ቀላል ውሳኔ ነበር ብሏል ሚኬል ሜሪኖ። አርሰናል የተቀላቀለው ስፔናዊ የመሃል ሜዳ ተጫዋች ሚኬል ሜሪኖ ወደ አርሰናል ለመምጣት መወሰኑ ለእሱ ቀላል ውሳኔ እንደነበር ተናግሯል። አርሰናል መቀላቀል በጣም ቀላል ውሳኔ ነበር ያለው ሚኬል ሜሪኖ ክለቡን የተቀላቀለ ያለፈውን ዓመት ስኬታማ ቁጥሮች አይቶ ሳይሆን ፈልጎ እንዲሁም አርቴታ ጥሩ መሆኑን ገልጿል። በሁሉም የአንድ ለአንድ ግንኙነቶች በላይ ሆናለሁ ብዬ ቃል ልገባ ባልችልም ያለኝን ሁሉ እንደምሰጥና እንደምፋለም አረጋግጣለሁ ብለዋል ሚኬል ሜሪኖ። ተጫዋቹ አክሎም ትጉህ ሰራተኛ መሆኑን በመግለጽ ሜዳ ላይ ሆነ ከሜዳ ውጭ ከቡድኑ ጋር መስራት እንደሚወድ ሲናገር ሃሪ ኬን በዚህ ዓመት ዋንጫ ማሸነፍ አለብን ብለዋል። በእንግሊዝ ቆይታውና በቶተንሃም ውጤታማ መሆን ያልቻለው ሃሪ ኬን እንግሊዛዊ ባየር ሙኒክ የፊት መስመር አጥቂ በዛሬው ዕለት ያለፈው 23 24 የውድድር ዓመት የወርቅ ጫማ ሽልማቱን ተቀብሏል። ሃሪ ኬን ሽልማቱን ከተቀበለ በኋላ በሰጠው አስተያየት በዚህ ዓመት እንደ ባለፈው ዓመት ሁሉ ስኬታማ የውድድር ዘመን ማሳለፍ እንደሚፈልግ ገልጿል። እንደ ባለፈው አይነት የውድድር ዓመት ማሳለፍ ፈልጋለሁ የሚለው ሃሪ ኬን በዚህ ዓመት ግን ዋንጫዎችን ማሸነፍ በጣም አስፈላጊ ነው ሲል ተደምጧል። ሃሪ ኬን አያይዞም ባየር ሙኒክን መቀላቀል ከወሰንኳቸው ምርጥ ውሳኔዎች ውስጥ አንዱ ነው በማለት ሲናገር፣ ጄደን ሳንቾ ማንቸስተር ዩናይትድ ሊለቅ ነው የሚለው ዜና በስፋት እየተነገረ ነው። እንግሊዛዊ የማንቸስተር ዩናይትድ የፊት መስመር ተጫዋች ጄደን ሳንቾ የዝውውር መስኮቱ ከመጠናቀቁ በፊት ክለቡን ሊለቅ መሆኑን ዘ አትሌቲክስ ዘግቧል። ማንቸስተር ዩናይትድ ጄደን ሳንቾን በውሰት ወይም በቋሚነት ለመሸጥ ከዩቬንቱስና ቸልሲ ጋር በንግግር ላይ መሆናቸው ሲገለጽ፣ ቸልሲ ጄደን ሳንቾን በራሂም ስተርሊንግ ለመቀየር ከማንቸስተር ዩናይትድ ጋር በንግግር ላይ መሆናቸው ሲሰማ፣ አርሰናል በይፋ ሌላ ተጫዋች አስፈርሟል። የሰሜን ለንደኑ ክለብ አርሰናል ስፔናዊን የመሀል ሜዳ ተጫዋች ሚኬል ማሪኖ ከሪያል ሶሽዳድ ማስፈረማቸው ይፋ ተደርጓል። መድፈኞቹ የ28 ዓመቱን ተጫዋች ሚኬል ማሪኖን አጠቃላይ 37 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ማስፈረማቸው ሲገለጽ፣ ሚኬል ማሪኖ በአርሰናል ቤት የሚያቆየውን የ4 ዓመት ኮንትራት መፈረሙ ተገልጿል። በክለቡ የ23 ቁጥር ማሊያ እንደሚለብስም ተሰምቷል። በሌላ ዜና ሰሜን ኮሪያ አትሌቶችን ልትቀጣ መሆኑ ተገለጸ። በፓሪስ ኦሎምፒክ ውድድር በድብልቅ ጠረጴዛ ቴኒስ ውድድር ለሀገራቸው ሰሜን ኮሪያ የብር ሜዳሊያ ያስገኙት አትሌቶች በሀገሪቱ መንግስት ሊቀጡ መሆኑ ተገልጿል። የሰሜን ኮሪያ መንግስት አትሌቶችን ለመቅጣት እየመረመረ የሚገኘው ከደቡብ ኮሪያ አትሌቶች ጋር በፈገግታ ተሞልተው ፎቶ ተነስተዋል ተብሎ ነው። በኪም ጆንግ ኡን የሚመራ የሰሜን ኮሪያ መንግስት የሀገሪቱ አትሌቶች ወደ ፓሪስ ሲያመሩ የደቡብ ኮሪያን ጨምሮ ከየትኛውም ሀገር አትሌቶች ጋር እንዳይነጋገሩ አስጠንቅቆ ነበር ተብሏል። በዚህም ሀገሪቱ ከዚህ በፊት በውድድሩ ደካማ አቋም ያሳዩ አትሌቶችን ትችትና ቅጣት እንደተጣለባቸው ሲገለጽ፣ ግዴታቸውን ባልተወጡ ላይ ደግሞ በነጻ የጉልበት ስራ እንዲሰሩ እየተደረገ ነው ተብሏል። በሌላ ዜና ሽዝኒ ጓንቱን መስቀሉን አሳውቋል። ፖላንዳዊ የቀድሞ የአርሰናልና የዩቬንቱስ ግብ ጠባቂ ሽዝኒ በ34 ዓመቱ ጓንቱን መስቀሉን በይፋ አሳውቋል። ሽዝኒ በቅርቡ 7 የውድድር ዓመታት ካሳለፈበት የጣሊያን ሴሪያው ክለብ ዩቬንቱስ ጋር በጋራ ስምምነት መለያየቱ አይዘነጋም። ሽዝኒ በእግር ኳስ ሕይወቱ ምን አሳካ የሚለውን ስናይ የጣሊያን ሴሪያ፣ የጣሊያን ዋንጫ፣ ኤፍኤ ካፕ፣ የጣሊያን ሱፐር ካፕ፣ ኮሚኒቲ ሺልድን ማሳካት ሲችል ፋቢዮ ቪዬራ ደግሞ በይፋ ፖርቶን ተቀላቅሏል። የሰሜን ለንደኑ ክለብ አርሰናል የመሃል ሜዳ ተጫዋች ፋቢዮ ቪዬራ የፖርቹጋሉን ክለብ ፖርቶ በውሰት መቀላቀሉ ይፋ ተደርጓል። የ24 ዓመቱ የመሃል ሜዳ ተጫዋች ፋቢዮ ቪዬራ የቀድሞ የክለብ ፖርቶን በውሰት ውል እስከ ውድድር ዓመቱ መጨረሻ መቀላቀሉ ነው ይፋ የተደረገው። ፖርቶ የተጫዋቾቹን ደሞዝ እንደሚሸፍን ሲገለጽ፣ በውል ውስጥ የመግዛት አማራጭ ግን አልተካተተም እየተባለ እንደሆነ መረጃዎች እያሳዩ ነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ በመጨረሻም ኬፓ አርዚባላጋ በርንማውዝን ሊቀላቀል ነው። ስፔናዊ የምዕራብ ለንደኑ ክለብ ቸልሲ ግብ ጠባቂ ኬፓ አርዚባላጋ በርንማውዝን በውሰት ለመቀላቀል ከጫፍ መድረሱን ዘ አትሌቲክስ ዘግቧል። ያለፈውን ዓመት በውሰት በሪያል ማድሪድ ቤት ያሳለፈው ኬፓ አርዚባላጋ በርንማውዝን በውሰት ለመቀላቀል የሕክምና ምርመራውን በማድረግ ላይ መሆኑ ተገልጿል። ኬፓ አርዚባላጋ በርንማውዝን በውሰት ከሚቀላቀሉ በፊት በቼልሲ ያለውን የ1 ዓመት ኮንትራት እንደሚያራዝም ተናግሯል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ፔሩ ሊማ የዓለም ሻምፒዮናን ጨምሮ ውጭ ስፖርታዊ መረጃዎች እንደዚህ ያቀረብንላችሁ። በቀጣይ ሌሎች መረጃዎችን ይዘን እንመለሳለን። የአሁኑን አበቃን። ቻው ቻው።